በጭራሽ 12ቱንም tense ኦችን ለመያዝ ራሳችሁ ማስጨነቅ የለባችሁም፣ አይጠበቅባችሁም። ጭራሽ እንደውም grammar ን complicated የሆነ grammar ላይ focus ማድረግ አይጠበቅባችሁም። ምን ከሆናችሁ? ጀማሪዎች ከሆናችሁና እንግሊዝኛውን ለመናገር የምትፈልጉ አይነት ሰዎች ከሆናችሁ ማለት ነው። ሰዎች ጋር communicate ለማድረግ like ጀማሪዎች ከሆናችሁ እንደዚህ አይነት ህጎች ላይ ራሳችሁን focus በማድረግ ማስጨነቅ በጭራሽ የለባችሁም ማለት ነው። So ምንድነው ማድረግ ያለብን የሚለውን ነገር step by step በዚህ ቪዲዮ እንመለከታለን። And this is Bright English and it's me, your teacher Henok። ዛሬ ብቻዬን የመጣሁላችሁ እንግሊዝኛን ለመማር ከየት መጀመር እንዳለባችሁና መጀመር ያለባችሁ ቦታ ሳይሆን እያስተማርኳችሁ ስለሆነ የሚሄደው እየተማራችሁበት ትሄዳላችሁ ማለት ነው። Without further ado ወደ ትምህርታችን እንግባ ማለት ነው። So እንግሊዝኛ መማር ስትፈልጉ የመጀመሪያ ነገር ማድረግ ያለባችሁ ማለት ነው just listen, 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 listen፣ አዳምጡ። በደንብ በደንብ ማዳመጥና ምን መናገር የሚለው ነው። ስለዚህ step one ኣችን ምን ይላል? Start with listening and speaking ነው። በመስማትና በመናገር መጀመር ነው ያለባችሁ የመጀመሪያው ነገራችሁ። So ምን ልንሰማ እንችላለን የምትሉት ጥያቄዎች ሊመጣ ይችላል አይደለ? ምን እንስማ የምትሉት ነገሮች ሲመጣ በጣም ብዙ አይነት ነገሮች ይመጣሉ። ከነዛም ውስጥ አንዱ ፖድካስት ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ ሙዚቃዎች ሊሆኑ ይችላሉ። በጣም interesting የሆኑ ሙዚቃዎች አሉ እንግሊዝኛ ለመማር። So እነሱ ነገሮችን በመስማት መጀመር ትችላላችሁ ማለት ነው። ነገር ግን ፖድካስት እዚህ ጋር አንድ idea አለ። ፖድካስት በኛ ኢትዮጵያ ውስጥ ፖድካስት ይዘጋጅልን የምትሉ ከሆነ፣ ማለትም ፖድካስቱ እንግሊዝኛ በእንግሊዝኛ ሆኖ ነገር ግን መጨረሻ ላይ ከዛ ፖድካስት ላይ ልትማሩባቸው እንግሊዝኞችን እየወጡ የምናብራራበት ቻናል ይጀመርልን ወይ ደግሞ እንደዚህ አይነት ቪዲዮች ይሰሩልን የምትሉ ከሆነ እዚህ comment section ላይ just 50 ሰው ከሞላ በቅርቡ እኛው ራሳችን እንጀምርላችኋለን ማለት ነው። ሌሎች ሰዎች ፖድካስቱን ያዘጋጃሉ። እኔ ደግሞ ከዛ ፖድካስቱ ላይ ትምህርቶችን እያነሳው ማስረዳችሁ ማስተምራችሁ ይሆናል ማለት ነው። So ያ listening ኣችሁንም ሁሉ ነገሩን እንዲዳብር ስለሚያደርግላችሁ hopefully ይረዳችኋል ብዬ አስባለሁ። So ሁላችሁም comment section ላይ ይጀመርልን፣ ፖድካስቱ ይጀመርልን፣ ፖድካስቱ ይጀመርልን እያላችሁ ጻፉልኝ። 50 ሰው ከሞላ በእርግጠኝነት next week ላይ እንዲጀመርላችሁ አደርጋለሁ ማለት ነው። Alright, so የመጀመሪያው listen አለን። ከዛን speak ነው። Speak ሲባል አውሩ ስንል ምን እናወራ? እናንተ ለመናገር ከሚያስፈልጓችሁ ነገሮች መጀመሪያ ስለ ራሳችሁ ማንነት መናገር ፈልጉ ነው አይደለ? እሱ ምንድነው? I am እያላችሁ ማውራት ነው። I am ስትሉ እኔ ነኝ እያላችሁ ብቻ ነው። ይችም ብቻ ያዙልኝ። I am እያላችሁ የሆናችሁትን ነገሮች ምን ማድረግ ትችላላችሁ? መዘርዘር ትችላላችሁ። I am ሄኖክ፣ I am a teacher፣ I'm happy፣ I am at school፣ I am an engineer፣ I'm a doctor። You see, ማንነታችሁ እየገለጸች ነው። I'm happy, you see? So I am እያላችሁ መግለጽ ትችላላችሁ። ቀጥሎ ደግሞ I ትሉና የምትወዱትን ነገር ለመናገር ስትፈልጉ I like, I like an apple፣ I like you፣ I like her፣ I like them፣ I like food እያላችሁ የምትወዱትን ነገር መግለጽ ትችላላችሁ። Another one, I ብላችሁ ከዛን ደግሞ ማንኛውም የምታደርጉትን ነገር መግለጽ። ለምሳሌ I go to church፣ I go to cinema፣ I eat፣ I study፣ I read, understand? I write፣ I watch። የምታደርጉትን ነገር I ብላችሁ verb ኡን እያስገባችሁ መግለጽ ትችላላችሁ ማለት ነው። Another one, ያላችሁን ነገር ደግሞ መግለጽ ትችላላችሁ። እንዴት ነው የምትገልጹት? I have እያላችሁ ምን I have እኔ አለኝ እያላችሁ ነው ማለት ነው። I have a sister፣ I have a brother፣ I have a car፣ I have a phone፣ I have a PC እያላችሁ ያላችሁን ነገር ደግሞ መግለጽ ትችላላችሁ ማለት ነው። Another one, የምትፈልጉትን ነገር መግለጽ ስትፈልጉ I want a car፣ I want you, I want you, I want a house እያላችሁ I want ብላችሁ የምትወዱትን ነገር ማስቀመጥ ትችላላችሁ ማለት ነው። ይሄ another one። ቀጥሎ ይሄንን just እንደ hint ነው እንጂ የሰጠኋችሁ እዚች ጋር የምታገኟት የ YouTube link ላይ በደንብ እንግሊዝኛ እንዴት መጀመር እንደምችሉ ከመጀመሩ ጀምሮ የሰራላችሁ ፊልም ቪዲዮ አለ። እሱም ማየት ትችላላችሁ ማለት ነው። So ዋናው topic ኣችን ዛሬ ከየት ጀምራችሁ ወዴት መሄድ እንዳለባችሁ ስለሆነ እንቀጥል ማለት ነው። Step 2, learn basic vocabulary and common phrases ነው። Just basic የሆኑ vocabulary ዎችን እና common phrases መለማመድ ወይ ደግሞ ማጥናት ማወቅ ይሆናል ማለት ነው። እነዚህም በምታጠኑበት ጊዜ just ትርጉማቸውን ብቻ ሳይሆን dog ውሻ፣ cat ድመት፣ car መኪና እያላችሁ ማጥናት ሳይሆን እንዴት መጠቀም እንችላለን የሚለውን ነገር በደንብ ማጥናት ይኖርባችኋል። Collocation ኦችን ከእንትና ጋር የሚሄዱ ቃላቶች፣ ከእንትን ጋር የሚሄዱ ቃላቶች፣ ለምሳሌ collocations with have፣ collocation with take እያላችሁ እንደዚህ አይነት ነገሮችን በደንብ አጠቃቀማችሁን ብታነቡ በደንብ ለውጥ ማምጣት ትችላላችሁ ማለት ነው። Step 2 ይህንን ይመስላል ማለት ነው። እንደዚህ አይነት ቪዲዮ ከዚህ በፊትም በ collocation የሰራንላችኋለን፣ ወደፊትም እንሰራላችኋለን። Step 3 ደግሞ understand basic grammar። አሁን እዚህ ጋር ነው በደንብ focus ማድረግ ያለብን። Understand basic grammar ስንል just በቃ መሰረታዊ የሆኑ grammar ኦች ላይ ነው focus ማድረግ ያለባችሁ ነው። So መሰረታዊ grammar የሚባሉት እነማን ናቸው የሚባለው ለምሳሌ ቅድም መግቢያችን ላይ እንደነገርኳችሁ 12ቱንም tense ኦች ማወቅ አይጠበቅባችሁም ብያችኋል አይደለ? Yes, አይጠበቅባችሁም። ነገር ግን ለማን ነው የማይጠበቀው የሚለው ነገር ማወቅ አለብን። ይህ means 12ቱም tense ኦች ምንም ጥቅም የላቸውም፣ ምንም ትርጉም የላቸውም ብያልኩ አይደለም። They are very important። ግን ጀማሪዎች ከሆናችሁ፣ like ጀማሪዎች ከሆናችሁ እና just for communication purpose እቺ basic ነገር basics ነገር ላይ ከሆነ ያላችሁት ያን ያህል complicated የሆነ grammar አያስፈልጋችሁም ማለት ነው። ነገር ግን ከ grammar ውስጥ ቶሎ ቀድማችሁ ብታውቁት የምላቸውን አምስት የ grammar የ tense አይነቶችን አምጥቼላችኋለሁ። አምስት። የመጀመሪያው simple present tense ነው። Simple present tense ነው። So simple present tense ለምንድን ነው የምንጠቀመው ካልን Fact እውነት የሆኑ ነገሮችን ለመናገር ስንፈልግ እንጠቀመዋለን። Habit ልማዳችንን ለመግለጽ ስንፈልግ እንጠቀመዋለን። Another one ደግሞ እንደዚህ schedule የሆኑ ነገሮችን ለመግለጽ ስንፈልግ እንጠቀመዋለን። ስለዚህ በየቀኑ ይህን ነገሮች ማውራታችን አይቀርም። ለምሳሌ ስለኛ feeling ማውራታችን አይቀርም። ስለኛ habit ማውራታችን አይቀርም። ስለዚህ important ነው። Fact ኦችን ማውራታችን አይቀርም። ስለዚህ it's very important ነው ማለት ነው። Other tense present continuous የሚባል ነው። Present continuous። Present continuous ማለት አሁን ላይ እየሰራን ያለነው የ tense አይነት፣ አሁን ላይ እየሰራንበት ያለውን ተግባር ለመግለጽ የሚረዳን የ tense አይነት ነው ማለት ነው። ይህ present continuous ምንድነው የሚያደርገው? አሁን እያደረግኩ ነው ለማለት ስንፈልግ፣ ለምሳሌ me now I am teaching አይደለ? እያስተማርኩ ነው፣ እየበላው ነው፣ እየጠጣው ነው እያልን ለመግለጽ ስንፈልግ የምንጠቀምበት የ tense አይነት ነው ማለት ነው። ስለዚህ ይህ one of the most important tense ከምንላቸው ውስጥ አንዱ ይሄኛው ነው ማለት ነው። ምን? Present continuous tense። Next one is simple past። Simple past ለምን በጣም ያስፈልጋል ካልን ስለ ትናንትና ማውራት እንፈልጋለን። ስለ ባለፈው ሳምንት ብዙ ጊዜ እናወራለን። የዛሬ ሳምንት እኮ ነው የመጣሁት። የዛሬ ሳምንት እንደዚህ ያደረኩ ነበር። ትናንትና እኮ እዚህ ቦታ ነበርኩኝ። ትናንትና እኮ እንቅልፍ አልተኛውም እያልን ስለ ትናንትና ስላለፈ ነገር በብዛት ስለምናወራ it's important ነው ማለት ነው። ምን? Simple past። Simple past። Another one is past continuous ነው። Past continuous ስትደውልልኝ እኮ ተኝቼ ነበረ። You see, እሱ ሲመጣ እኔ እያጠናው ነበረ፣ እሱ ሲመጣ እኔ እያጠናው ነበረ እያለን እንደዚህ past ላይ ያሉ ነገሮች ሁለት event ኦችን መግለጽ ሁሌም ስለሚጠበቅብን በየቀኑ እነሱ ማንበብ ይኖርብናል ማለት ነው። Understand? And the other one is simple future። Simple future ስለ ነገ ወይ ደግሞ ስለ ወደፊቱ ማውራት ስንፈልግ የምንጠቀምበት የ tense አይነት ነው። ይህም very important ነው። ምክንያቱም ነገ እመጣለሁ ለማለት ከፈለጋችሁ simple future ነው የምትጠቀሙት። የሚቀጥለው ዓመት ነው የምመረቀው፣ የሚቀጥለው ሳምንት ስራ ጀምራለሁ፣ ወደ ቤት እመለሳለሁ፣ ወደፊት እያላችሁ ስለ ወደፊቱ ማውራት ስትፈልጉም simple future ስለሆነ የምትጠቀሙት እነዚህን አምስት tense ኦችን በደንብ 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 ማወቅ ይኖርባችኋል ማለት ነው። እነዚህ tense ኦችን ለማወቅ ከፈለጋችሁ እነዚህ ላይ የማስቀምጥላችሁ የ playlist link ይኖራል። እሱን በመጫን ገብታችሁ በደንብ መማር ትችላላችሁ። በደንብ ትንትን አድርገን ያስረዳንበት የቪዲዮዎች ስላሉ እነሱን በማየት በቀላሉ መረዳት ትችላላችሁ ማለት ነው። Right, so once you understand basic grammar, next one is reading and writing የሚባለው። Reading and writing ስንል basic የሆኑ ነገሮችን መጻፍ መለማመድ ነው። Start with simple texts ነው። በቃ ትናንሽ text ኦች ሊሆኑ ይችላሉ። ብቻ ግን just መለማመድ ይኖርባችኋል ማለት ነው። መጻፍ እነዚህ skill ኦች ናቸው። እንግሊዝኛ skill ስለሆነ አራቱም skill ኦች ካልተለማመዳችኋቸው፣ practice ካላደረጋችኋቸው ለውጥ ማምጣት አትችሉም። So you have to write፣ እየጻፋችሁ ራሳችሁን ለማዳበር መሞከር ይኖርባችኋል ማለት ነው። ጆርናል ሊሆን ይችላል። Like በየቀኑ የምታደርጉትን ነገር፣ ለምሳሌ ዛሬ ምን አደረኩኝ፣ I woke up this time፣ እንደዚህ እንደዚህ ሆንኩ፣ ከዛና I ate my እያላችሁ ማታ ላይ የቀን ውላችሁን መጻፍ ትችላላችሁ። እንደዛ እያደረጋችሁ you have to practice yourself ማለት ነው። Practice, practice, practice. The other one is improve pronunciation and listening skill ነው። Improve pronunciation and listening skill ስንል ምን ማለታችን ነው? እንዴት ነው improve የምናደርገው ስንል የተለያዩ method ኦች አሉ። የመጀመሪያው method ኦች phonetics የሚባል አለ። እንግሊዝኛ ላይ pronunciation የሚያስተምራችሁ እሱን ማጥናት ይኖርባችኋል ማለት ነው። ነገር ግን ብዙዎቻችሁ ግራ የምትጋቡትን አንድ ነገር ልንገራችሁ። Pronunciation and accent are not the same፣ አንድ አይነት አይደሉም። Pronunciation ቃሉ በትክክል መባል አለመባሉ ላይ ነው focus የሚያደርገው። Accent ደግሞ እንደ አካባቢው ዘዬ የሚነገር ነው ማለት ነው። ለምሳሌ በኢትዮጵያ ውስጥ በወሎ አካባቢ የሚነገረው አማርኛ፣ በጎጃም አካባቢ የሚነገረው አማርኛ፣ በጎንደር ወይ ደግሞ በሌሎች በሸዋ አካባቢ የሚነገሩት የአማርኛ እንትኖች ይለያያሉ። ዘዬ እሱ ነው accent የምንለው። Pronunciation ግን ቃሉ በትክክል ተብሏል ወይስ አልተባለው የሚለው ላይ focus የሚያደርግ ነገር ነው ማለት ነው። ስለዚህ እሱን ማጥናት ይኖርባችኋል ማለት ነገር ግን like ጀማሪዎች እስከሆናችሁ ድረስ phonetics ማጥናት አይጠበቅባችሁም። ምን ማድረግ አለብን? Good, listen to English daily ነው። በቃ በየቀኑ እንግሊዝኛ የሆኑ ነገሮች መስማት መስማት መስማት። ምንድነው? ከዚያ ውስጥ አንደኛው YouTube ላይ ማየት ቪዲዮችን፣ እንግሊዝኛ የሆኑ ቪዲዮችን በደንብ ደጋግማችሁ መስማት። Another one, audio books። Audio books ኦችን like የተቀረጹ ድምፅ መጽሐፎች። ለምሳሌ this is one of my favorite book። So ለምሳሌ መጽሐፍ አለ አይደለ? So ይህንን መጽሐፍ ማንበብ ግድ reading እንትናችሁን ያሳድግላችኋል። ግን ማንበብ እንኳን ካልቻላችሁ ደግሞ ምን ማድረግ ትችላላችሁ ማለት ነው? ኦዲዮን የዚህን ኦዲዮ መስማት ትችላላችሁ ማለት ያ listening አቅማችሁን በደንብ ያሳድግላችኋል ማለት ነው። Listening ኣችሁን ያሳድግላችኋል። Pronunciation ደግሞ ለማወቅ ምን ማድረግ ይኖርባችኋል? መጽሐፍ ስታነቡ ጮክ ብላችሁ አንብቡ። ጮክ ብላችሁ አንብቡ፣ በውስጣችሁ አታንብቡ። እንዴት? ለምሳሌ እዚህ ጋር የጻፍኩት ምን ይላል መሰለህ? Step 4 reading and writing።
Simple sentence ይላል። Start with simple texts, read aloud to improve your pronunciation እያለ ይቀጥላል። So ስታነቡም እናንተ ጮክ ብላችሁ አንብቡ። በቃ ጮክ ብላችሁ እያስወጣችሁት pronounce አድርጉት ማለት። ለምን ይሄ ይረዳል ካላችሁ pronunciation ን ለማዳበር ምንድነው የሚያግዙን? እዚህ ጋር ያሉ አፋችን አካባቢ ያሉ የጡንቻዎች አሉ። እነሱ በደንብ መዳበር መቻል አለባቸው ማለት ነው። ስለዚህ እነሱን ለማዳበር ጮክ እያለን ማውራት ስለሚኖርብን pronunciation ኣችሁ improve ለማድረግ ጮክ እያላችሁ ማንበብ it's very nice ነው ማለት ነው። Another one, music። እንግሊዝኛ ዘፈኖችን በደንብ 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 መስማት። መስማት ብቻ አይደለም፣ lyrics ኡን አብራችሁ እያነበባችሁ መዝፈን። Like በጣም እኔ recommend ላድርጋችሁ፣ ረጋ ብለው እንግሊዝኛ ሊያስተምሯችሁ ከሚችሉ ዘፈኖች መካከል እነዚህን ዘፈኖች ተመልከቱ። ያው copyright ይኖረዋል ብዬ ነው እንጂ ሙዚቃውን እንዴት መማር እንደምችሉ ወይ ቪዲዮ ሰራላችኋለሁ ቴሌግራም ላይ። እነዚህ ሙዚቃዎችን like በጣም ረጋ ያሉ ናቸው፣ ለስለስ ያሉ ስለሆኑ እየሰማችሁ lyrics ኡን እያነበባችሁ አብራችሁ ብትሉት በጣም አሪፍ ይሆናል ማለት ነው። እነዚህ ነገሮች አሪፍ ናቸው። The other one is shadowing የሚባል method አለ። ምን ማለት ነው? Shadow ሰዎችን like native speaker ኦች የሚናገሩትን ደግሞ ማለት ከፊልም ሊሆን ይችላል ወይ ደግሞ የተለያዩ ነገሮች ላይ እየሰማችሁ ሊሆን ይችላል። ብቻ እነሱ የሚሉትን ነገር መደጋገም በጣም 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 ወሳኝ የሆነ method ነው ማለት ነው። ጮክ እያላችሁ ማለቱ በጣም ወሳኝ method ነው ማለት ነው። Another one, use slow speed listening at first ነው። Use slow speed listening። መጀመሪያ ስትጀምሩ ከከባዱ ከጀመራችሁ ተስፋ ትቆርጡና ታቆሙታላችሁ። አይ ይሄ ነገር ለእኔ አልሆነም ትላላችሁ። እሱ እንዳይፈጠርባችሁ ምን ማድረግ ይኖርባችኋል ማለት ነው? Just ረጋ ያሉ ነገሮችን መስማት፣ ረጋ ያሉ ሙዚቃዎችን መስማት፣ ረጋ ብሎ የሚያወሩ ፖድካስቶችን መስማት፣ ፊልም ስታዩ ደግሞ አኒሜሽኖችን ማየት። አኒሜሽኖች ለህፃናት ናቸው ተብሎ ስለሚታሰብ በጣም ረጋ ያለና clear የሆነ pronunciation ያለባቸው ስለሆኑ ከእነሱ ነገሮች መስማት። ከፊልም ደግሞ እንግሊዝኛ እንዴት መማር እፈልጋለሁ ካላችሁ ላይ የምታገኙትን መንካት ትችላላችሁ ማለት ነው። Alright, so another one is expand grammar and speaking with confidence ነው የሚባለው። አሁን ቀጥሎ አሁን አያችሁ አይደል? ስለዚህ level ኣችሁ አሁን እያደገ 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 መጣ። ከዛም በኋላ ቅድም አያስፈልግም ያልኳችሁ የ tense ኦች አሉ አይደል? አሁን ይመጡላችኋል። ምክንያቱም now you got the confidence፣ አምናላችሁ confidence ኡ ስላላችሁ ማለት ነው። አሁን confidence ኡ ስላላችሁ ምን ታደርጋላችሁ? ከበድ ወዳለው መሄድ ትችላላችሁ። ለምን መሰላችሁ? ቅድም አያስፈልግም ያልኳችሁ ህግ ካበዛችሁ፣ በውስጣችሁ ህግ ካበዛችሁ እሳሳት ይሁን አይሁን እያላችሁ በጣም ትጠራጠራላችሁ። ግን once ማውራት ከቻላችሁ በኋላ grammar ኡን ብትማሩ በጣም ይረዳችኋል ማለት ነው። ስለዚህ learn more tenses ይላል። የቀሩትን tense ኦችን፣ አብዛኞቹን tense ኦችን፣ ተጨማሪ tense ኦችን ማጥናት ይኖርባችኋል። Perfect tense ኦችን በደንብ ማጥናት ይኖርባችኋል ማለት ነው። Last መጨረሻ ላይ የምነግራችሁ think in English ነው። Instead of በአማርኛ ከማሰብ think in English፣ በእንግሊዝኛ አስቡ። ምን ማለት ነው? በእንግሊዝኛ አስቡ ስላችሁ ምንድን ነው? So ለምሳሌ ዛሬ የምታደርጓቸው ነገሮች አሉ አይደለ? Like ቁጭ ብላችሁ ከአሁን ራሱ የሆነ ደቂቃ ያው ዝም ብል ሀሳቦች ይመጡብኛል። በቃ ይህን ቪዲዮ ከጨረስኩ በኋላ ለ editor ኡ ሰጠዋለሁ። Editor ኡ edit ያደርጋል። Okay ነገ ልልቀቅላቸው ወይስ መቼ ይሻላል? Alright, so ማታ ደግሞ ቤት መሄድ አለብኝ። አያችሁ ማስበው አለ። በአማርኛ ከማሰብ ይህንን በእንግሊዝኛ ለማሰብ መሞከር። አንደኛ ጀጅ የሚያደርጋችሁ ሰው ስለማይኖር አእምሯችሁ ውስጥ በነፃነት እንግሊዝኛውን ትለማመዱታላችሁ ማለት ነው። ስለዚህ ያ practice ለማድረግ ስለሚረዳችሁ you have to think in English፣ በእንግሊዝኛ በደንብ ማሰብ ይኖርባችኋል ማለት ነው። Final step፣ የመጨረሻው step የሚለውን ልንገራችሁ። የመጨረሻው step daily practice ነው። በቃ daily practice፣ በየቀኑ it's practice ማለት ነው። በየቀኑ ምን መለማመድ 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 መለማመድ፣ practice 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 ማድረግ ይኖርባችኋል ማለት ነው። This is a must፣ በቃ must የሆነ ነገር ነው፣ ግዴታ ነው። በቀን መለማመድ ይኖርባችኋል። 30 ደቂቃ የሚሆን አንድ ሰዓት የሚሆን ብቻ በቀን ውስጥ የሆነ ነገሮችን ማድረግ ይኖርባችኋል። ራሳችሁን immerse ማድረግ አለባችሁ። ምን ውስጥ? እንግሊዝኛ ውስጥ። ባለፈው step ኦችን ተነጋግረን ነበር ከቤቲ ጋር በሰራንላችሁ ቪዲዮዎች። ፊልሞችን ማየት ሊሆን ይችላል፣ ሙዚቃ መስማት ሊሆን ይችላል፣ ስልካችሁን app ላይ ብዙ እንግሊዝኞችን መጫን ሊሆን ይችላል፣ ቲክቶካችሁን ወደ እንግሊዝኛ አልጎሪዝም መቀየር ሊሆን ይችላል። ብቻ ራሳችሁን immerse ማድረግ አለባችሁ ማለት ነው። አንድ የጻፍኩላችሁ አንድ ማስታወሻ አለ፣ እሷን ላንብብላችሁ። ስሙኝ፣ ምን ይላል መሰላችሁ? Students should start by listening and speaking before worrying too much about grammar and writing. Student በምን ነው መጀመር ያለባቸው? Just listening and speaking ነው before worrying too much about grammar and listening. ተማሪዎች በማውራትና በመስማት ብቻ ነው መጀመር ያለባቸው። Grammar ላይ በጣም focus ማድረግ ወይ ደግሞ መጨነቅ የለባቸውም ይላል። ይሄ ነው the most important point። The most important point ይሄ ነው። ምክንያቱም አንዴ ወደ አይምሯችን ህግ ከገባ ህጉን ላለማፍረስ ስንል ማውራት ስለሚያቅተን ማለት ነው። So this is all about today's class። እነዚህን step ኦች ተከትላችሁ እንግሊዝኛ እንደምትችሉ በጣም እርግጠኛ ነኝ። ያው መጀመሪያ ላይ ያልኳችሁ ነገር እንዳትረሱ። ፖድካስቱ ይጀመርልን የምትሉ ከሆነ እታች comment section ላይ ፖድካስቱ ይጀመር እያላችሁ comment እንድጽፉልን እንፈልጋለሁ። And this is Bri English። እንግሊዝኛን በአካል ወይም በኦንላይን መማር ከፈለጋችሁ ታች ባሉ ስልክ ቁጥሮቻችን ይደውሉልን እና አሪፍ አሪፍ ትምህርቶች እንደምናቀርብላችሁ በጣም እርግጠኛ ነኝ ማለት ነው። Don't forget to subscribe and share the channel. Love you guys. Bye bye.